ማስበት ያለመጨመር ያለመቀነስ። ዛሬ ሁለተኛውና ቀጥሎ ያለውን እናያለን። ሁለተኛው መሰረት የአላህን ስምና ሲፈቶች ለማስበት አሳኒ ሁለተኛው ተንዚሁላሂ ተዓላ አላህን ማጥራት ነው። አሙሻባሃቲል መክሉቃቲ ፍጡራኖችን ተመምሰል ፊ ሲፋቲሂ በባህሪያቱ ዙሪያ ፍጡራንን ተመምሰል አላህን ማጥራት ነው። እንግዲህ አህለሱና ወልጀማዓ ቁርአንና ሐዲስ ያሰበተውን ያሰብታሉ። ላኪን ግን ፍጡርን መምሰልን ደግሞ ይነፈያሉ። ፍጡርን ተመምሰል ያጠሩታል ማለት ነው። አላህ ስብሓነ ወተዓላ እጅ አለው ሲሉ የእኛ አይነት እጅ አይደለም፣ ስሙ ነው የገጠመው እንጂ ጭራሽ ከፍያውን የሚያውቀውም የለው፣ ራሱ ነው የሚያውቀው ብላ ያምናሉ ማለት ነው። ፊት አለው ወየብቃ ወጅሁ ረቢከ ብሎ ቁርአን ሲነግረን አለው ብሎ ያምናሉ። ግን ስሙ ነው የገጠመው እንጂ የአላህ የእኛን አይመስልም በፍጹም ብለው ፍጡርን ተመምሰል እንደዚሁ ያጠሩታል። ከአርሺ በላይ ከፍ ያለ ነው ሲሉ ከፍተኛ አይነት አይደለም፣ እንዴት እንደሆነም አናውቅም ብለው ያሰብታሉ ማለት ነው። እና ተንዚሁላህ ሁለተኛው መሰረት ይሄ ነው። ይሄ ግድ ነው። ዝም ብለን ማስበት ብቻ ተሆነ ድንበር ያለፉ ሰዎች አሉ በማስበት የእኛንም ይመስላለው ብለው ማለት ነው። በጣም ድንበር አልፈው ኻሊቁ ሰማዋት ወልአርድን እሱን የመሰለ ደካማ ፍጡር ይመስላል ብሎ ማመን በጣም የሚያሳዝን የሆነ ነገር ነው። እንደዛም አይሉ እናሰብታለን ሲሉ ፍጡርን አይመስሉትም አለሱናዎች፣ እናጠራለን ሲሉ ደግሞ ባህሪውንም አያስወግዱበትም። እንግዲያውስ ወሰጡን በይነ ዛሊክ በሙሸቢሃዎችና በሙዓጢላዎች መካከል ናቸው አህለሱና ወልጀማዓ። እንደሚነፈዩበትም ባህሪውን ሁሉ አይነፈዩም፣ እንደሚመስሉትም ተፍጡር ጋር አይመስሉትም ማለት ነው። ቃለ ተዓላ አላህ በዚህ ዙሪያ እንዲህ ይላል፣ ለይሰ ከሚስሊሂ ሸይኡን ይላል፣ የእሱ አምሳያ አንድም ነገር የለም ይላል። አንድም ነገር ከፍጡራን እሱን የሚመስል ምንም አይገኝም። ግን እሱን ይመስል የለም ብሎ ከባህሪ ራሱን አላስገለለም። ምን ብሎ አሰበተልን? ወሁወ ሰሚዑል በሲር፣ እሱ የባሮቹን ንግግር ሰሚ ነው፣ የባሮችን ያሉበት የሚሰሩትን ተመልካች ነው ብሎ መስማትንና ማያትን አሰበተ። እኔን የሚመስል የለም አልኩ እንጂ ሲፋት የለኝም ማለት አይደለም ነው። ሲፈት መኖር ደግሞ ፍጡርን አያስመስለኝም ነው። ለመነፍየት ለማጥራት ተብሎ ባህሪው አይነፈይም፣ እንዲሁም ለማስበት ተብሎ ደግሞ ከፍጡር ጋር አይመሰልም ማለት ነው። ወቃለ ተዓላ አላህ ይላል ሱረቱል ኢኽላስ ላይ እዚሁ አጭሩ ምዕራፍ ላይ ምን ይላል? ወለም የኩን ለሁ ለእርሱ የለውም ይላል ኩፉወን አሐድ አንድም ቢጤ የለውም። በሲፈቱም በዛቱም በስራውም አላህን የሚመስል ቢጤ የለውም በፍጹም። ሶስተኛው ላ ዩድሪኩ አሐዱን ከይፍየተ ሲፋቲሂ ተዓላ የሚል ነው። አንድም ሰው የአላህን ስብሓነ ወተዓላ ሲፈት የሚያገኝ የለም። ከይፍያው ማለት እንዲህ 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 ነው የአላህ ተዓርሽ በላይ ከፍ ማለት ብሎ ያንን ሁኔታውን መወሰንም አይችሉም። እንዴት ነውም ብለውም አይጠይቁም አህለ ሱና ወል ጀማዓ። ምክንያቱም ፍጡር እንደማያውቀው ያውቃሉና። ኢማሙ ማሊክ ረሂመሁላህ በዚህም ጉዳይ ላይ ተጠየቁ አንድ ቀንና በጣም አቀረቀሩ፣ አላባቸውም። ከዛም አሉ አልከይፉ ማዕሉም አሉ፣ ከይፍያው ይታወቃል አሉ። ማነው አፍወን አስተግፊሩላህ፣ አልእስቲዋኡ ማዕሉም ከፍ ማለቱ የታወቀ ነው አሉ። ወልከይፉ ገይሩ ማዕቁል ነው ያሉት። ከይፍያው ግን እንዴት ነው የሚለው አይታወቅም አሉ። መጨረሻ ላይ እንደውም እዚህ ላይ ያደረጉት ንግግር ሰፋ ይላል፣ ለማሳጠር ነው። አንተ ተሙብተዲዎች ነህ አውጣልኝ ነው ያሉት። ለምን ሰሃቦች አልጠየቁም ስለ ከይፍያው፣ ታቢዎች አልጠየቁም። ይሄ ሰውዬ መጥቶ ነው እዚህ እንዲህ አይነት ጥያቄ ጠየቃቸውና እንዲህ አይነት ጥያቄ መጠየቁ ራሱ አግባብ ያልሆነ ጥያቄ ነውና አህለ ሱና ወልጀማዓ ላ ዩድሪኩ አሐዱን ከይፍየተ ሲፋቲ ተዓላ ትላለች ዳር ላይ እንዲታዋትማ። ስለዚህ አሳሊሱ ይላል ታዲያ እሱ ውስጡ ሶስተኛው አደሙ ሙሐወለቲ ኢድራኪ ከይፍየቲ ሲፋቲሂ የአላህን የሲፋቱን ከይፍያዎች ለማግኘት አይታገሉም አይሞክሩም ማለት ነው። አደሙ ሙሐወለቲ ማለት አይሞክሩም። ኢድራኪ ከይፍየቲ ሲፋቲሂ የሲፈቶቹን ከይፍያ ለማግኘት አይሞክሩም ጭራሽ። ምክንያቱም በፍጡር አቅል የሚገኝ አይደለም እሱ ከይፍያውን ስላልነገረን ማለት ነው። ለዚህ ምን ይላል አላሁ ጀለ ወዐላ? ቃለ ተዓላ ወላ ዩሒጡነ ቢሂ ዕልማ፣ በሱ በአላሁ ስብሓነ ወተዓላ ዙሪያ ፍጡሮቹ እውቀትን አይከቡም ይላል። ወላ መላኢካ ወላ ሰው ወላ ልጅን በአላህ ዙሪያ እሱ ተነገራቸው ውጭ እንዲህ ነው ብለው ከይፍያውን ማግኘት አይችሉም ነው። እውቀቱን አይከቡም ይላል፣ አያውቁትም ማለት ነው። በሌላው አያት ቃለ ተዓላ ሀል ተዕለሙ ለሁ ሰሚያ፣ ለሱ ሞክሼ ታቅለታለህ ወይም ቢጤ አቻ ታቅለታለህ? አታቅለትም፣ አይገኝም ነው። በዚሁ ዙሪያ ፈሚን ሲፋቲህ ተዓላ ከአላህ ሲፋቶች ውስጥ ما نص الله تعالى عليه አላህ ግልጽ አድርጎ የተናገረው ነው በሲፈቱ ላይ ቢቀውሊህ በማለት الرحمن على العرش استوى፣ አዛኙ ጌታ ከዓርሽ በላይ ከፍ አለ ይላል። في مواضع من القرآن ተቁርአን ብዙ ቦታዎች ላይ ባለፈው እንዳየነው ሰባት ቦታዎች ላይ ጠቅሶታል። الله جل وعلا ሱረቱል አዕራፍ ጠቅሶታል። ሱረቱ ራዕድ ጠቅሶታል። ሱረቱ ጦሃ ላይ ጠቅሶታል። ሱረቱ ሰጅዳ ላይ ጠቅሶታል الله جل وعلا። እንዲሁም ሱረቱል ሐዲድ እነዚህ ላይ በአንድ አይነት አነጋገር ሱረቱ ፉርቃን አንዱ የቀረ ያለፍኩት እሱ ነው። ሱረቱ ፉርቃን ላይ على العرش استوى በሚል ቃል በአንድ አይነት አነጋገር ጠቅሶታል الله جل وعلا። እና فيستفاد منها ይላል ከእሷ እንጠቀማለን إثبات استواء الله አላህ ከፍ ያለ መሆኑን ማስበት እንጠቀማለን። ከዚህ ሁሉ አያቶች على العرش ተዓርሽ በላይ استواء حقيقيا ከፍታው እርግጠኛ የሆነ ከፍታ ነው። نعرف معناه ከፍ ያለ ነው የሚለውን ትርጉም እናውቃለን። ونجهل كيفيته ከይፍያው ግን እንዴት እንደሆነ አናውቅም ነው። እዚህ ላይ ልንረዳው አንችልም፣ ልንረዳውም አንሞክርም። ቅድም እንዳልነው እስቲዋእ ማለት ትርጉም ምንድነው የሚለውን فمعناه العلو ሙጃሂድ እንደፈሰሩት ኢማሙል ቡኻሪ ኪታቡ ተውሂድ ላይ እንዳስቀመጡት ማዕናው ይላሉ እስቲዋእ ማለት العلو والارتفاع ከፍ ማለት ማለት ነው ትርጉሙ እስተዋ ማለት። بذا ይላሉ በዚህ ዑሉውና ارتفاع በሚለው ትርጉም جاء لسان العرب ሊሳኑል ዓረብ የሚባለው የቋንቋ ኪታብ ውስጥ መጥቷል። واتفق على هذا المعنى በዚሁ ትርጉም ላይ ተስማምተዋል። علا وارتفع ወይም ዑሉውና ارتفاع በመሆኑ أهل السنة والجماعة ለዚህ ብለው እብኑ ሐጀር ራሳቸው ማለት ነው እዛው ኪታቡ ተውሂድ ላይ ፈቱል ባሪ ላይ ምን ይላሉ? እስተዋን እስተውላ ብሎ መተርጎም የሙዕተዚላዊ ተፍሲር ነው ብለው ነው የሚናገሩት፣ የሙዕተዚላዎች ማለት ነው። ስለዚህ እስተዋ አህለ ሱና ወልጀማዓ የተስማሙበት ሰለፎች የሄዱበት ተፍሲር ምንድን ነው? ዓላ ወርተፋዓ ነው። እና እስቲዋዕ ማለት ዑሉውና እርቲፋዕ ነው ነው የዛ የግሱ ስሮ ቃል ነው ይሄ العلو والارتفاع ያልነው ማለት ነው። ሌላው عدم معرفة كيفية الاستواء የእስቲዋእ ከይፍያን አለማወቃችን ነው። ምን ይላል? أما كيفية هذا الاستواء የዚህ አላህ ከፍ ያለ መሆኑ ከይፍያማ እንዴት ነው ከፍ አለ የሚለው فلا يعلمه إلا الله አላህ እንጂ የሚያውቀው የለም። وحده لا شريك له ብቻውን ሁኖ ሸሪካ ያሌለው ሁኖ ምንም ለአላሁ ስብሓነሁ ወተዓላ እንዲህ ነው ብለን ከይፍያውን ማውራትም አንችልም፣ ልናቀውም አንችልም፣ አላህ አልተናገረውምና ማለት ነው። ወሚን ዛሊከ አይዶን ከዛ ውስጥ በድጋሜ ቀውሉሁ ተዓላ አላህ ያለው ነው። ከዛ ተሲፈቱ ውስጥ ኢነላሃ ካነ ሰሚዓን በሲራ አላህ ነው ሰሚ የሆነ ተመልካች የሆነ የሚለውን ከዛው ከሲፈቱ ውስጥ ነው። ፈዩስተፋዱ ሚን ሀዚሂ ልአየቲ ወነሕዊሃ ከዚችና ከዚህ መሰል አያት እንጠቀማለን። አላህ ሰሚዑን በሲር ያለበት ብዙ ቦታ ስለሆነ ከዚች አያትና ከዚህ መሰል አያት እንጠቀማለን። إثبات صفات السمع لله إثبات فيستفاد ነው ያለው እንጠቀማለን። من هذه الآيات ونحوها إثبات صفات السمع نعم የአላህ የመስማትን ሲፈት ማስበት لله تعالى ለአላህ የመስማትን ሲፈት ማረጋገጥን እንጠቀማለን። والسمع ሰምዕ የሚለው ቃል في لغة العرب በዓረብ ቋንቋዎች إدراك الأصوات ድምፆችን መስማት ማለት ነው። فنثبت لله تعالى سمعا ስለዚህ ለአላህ መስማት እናሰብታለን። يدرك به الأصوات ድምፆችን የሚሰማበት የሆነ لا يشبه شيئا من خلق الله ባይሆን ሲሰማ እንደ አላህ ፍጡሮች አይመስልም፣ እንደሱ ፍጡሮች አይደለም አሰማሙ ማለት ነው።
እንደኛ በዛ አይነት ጆሮ ነው፣ እንዲህ ነው የሚሰማው፣ እንዲህ ነው፣ በታምቡሩ ነው፣ በምኑ ነው፣ በምኑ ነው ብለህ ይሄ እዚህኛ ላይ የምታውቀውን ነገር እንዳትጠብቀው ጭራሽ። ይሰማል፣ አሰማሙ አናውቅም፣ ግን የኛን አይመስልም ብለን ቅድም ባስቀመጥናቸው በሶስቶቹ ህጎች መሰረት፣ መመሪያዎች መሰረት ነው የምንረዳው ማለት ነው። لا يشبه شيئا من خلق الله ونفوض كيفية ذلك የዛን ያሰማሙን ከይፍያ ሁኔታውን እናስጠጋለን፣ لله تعالى ለአላህ እናስጠጋለን። فلا نقول كيف يسمع እንዴት ነው የሚሰማው ብለንም አንጠይቅም። ولا نخوض في ذلك በዚህም ዙሪያ ላይ አንገባበትም። እንዲህ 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 ነው ብለን ማውራት አንችልም። ምክንያቱም إذ لم يطلعنا تبارك وتعالى عليه ከፍ ያለው ጌታ የተባረከው ጌታ በዚህ ነገር ላይ አላሳወቀንም። بل استأثر جل وعلا የላቀው ከፍ ያለው ጌታ جل የላቀው وعلا ከፍ ያለው ጌታ መርጧል ማለት ነው። بعلمه የዚህን የሲፈቱን ከይፍያውን እውቀቱን ራሱ መርጦታል። ራሱ ዘንድ መርጦ ተለይቶበታል እንጂ ለእኛ አላሳወቀም የሚል ነው። ሰዓት አልቋል መሰለኝ። ለዛሬ እንጨርሳት። እንስማማለን። ቀልቡ ቅር የሚለው እንዳለ አይ አልፈልግም። እንጨርሰው። መርሐባ። ወሀከዘ ልበሶሩ ማየቱም እንደዚሁ ነው። ሰሚዓን በሲራ ብሎ የነገረን በሶር አለው ማለትን ያመለክታልና በሶሩ ማየቱም እንደዚሁ ነው። ኢድራኩል መርእያት ያለ የሚታዩ ነገሮችን ማየት ማለት ነው። كما ثبت في صحيح مسلم በሙስሊም ሶሒህ በሆነ ኪታባቸው እንደተረጋገጠው عن أبي موسى الأشعري رضي الله عنه አቡ ሙሳ አልአሽዓሪ አብዱላህ ብን ቀይስ የሚባለው ሰሓባ أن النبي صلى الله عليه وسلم قال ነቢያችን ብለዋል አሉ፣ إن الله لا ينام አላህ አይተኛም አሉ። الله جل وعلا እንቅልፍ አይዘውም። ولا ينبغي له أن ينام እንኳን ሊተኛ መተኛትም አይገባውም። ተጠናክሮ ትቶት አይደለም ማለት ነው። ጭራሽ መተኛት የሚባል ነገር لا تأخذه سنة ولا نوم ይላል። ማንገላጀቱም ከዛ በላይ ያለውም እንቅልፍም አይዘውም። መጀመሪያ ማያንገላጀው አንገላጅቶ አይተውም። አይ ሳያንገላጀው ዝም ብሎ ይጥለዋልም እንዳትል አይተኛምም አለ። ስለዚህ አላህ አይተኛም መተኛትም አይገባውም። يخفض القسط ويرفعه ሚዛኑን ዝቅ ያደርገዋል፣ ከፍ ያደርገዋል። ማለት አንዱን ከፍ አንዱን ዝቅ፣ አንዱን ዓሊም አንዱን ጃሂል፣ አንዱን ሀብታም አንዱን ድሃ፣ አንዱን ባለስልጣን አንዱን ተራ ሰው እያደረገ ከፍ ዝቅ የሚያደርገው ማን ነው? እሱ ነው። الله جل وعلا። يرفع إليه عمل الليل قبل عمل النهار ወደ አላህ ይወሰዳል። ሌሊት ስንሰራ ያደርነው قبل عمل النهار የቀን ስራችን ሳይወጣ በፊት መላይኮች እኛ ዘንድ ስራችንን ተከታትለው ወደ አላህ የሚወስዱ ይላካሉ። ሲላኩ የሌሊትና የቀን ነው የሚገናኙት፣ አሱርና ሱቢ ላይ ነው። በሌላ ሐዲስ ነቢ صلى الله عليه وسلم እንደነገሩ ማለት ነው። وعمل النهار የቀን ስራ ደግሞ ይወጣል قبل عمل الليل የሌሊቱ ስራ ሳይወጣ አሱር ላይ ይወጣሉ ተተክተውላቸው ያዳሮቹ ማለት ነው። حجابه النور የአላህ ግርዶው ኑር ነው አሉ። ነቢ صلى الله عليه وسلم ን ዓርሽ እንደ መውጣታቸው ይታወቃል። ሚዕራጅ ሂደዋል። በዛን ጊዜ ጌታ ይሁን አይተኸዋል ወይ ብለው በሚጠይቁ ጊዜ أنى أراه حجابه النور أنى أراه ነው ያሉት። ግርዶው ኑር ነው እንዴት አየዋለሁኝ አሉ ነቢዩ عليه الصلاة والسلام። እና የአላህ ግርዶው ኑር ነው ማለት ነው። እንደኛ የጨርቅ የቤት የግድግዳ ምናምን አይደለም፣ ብርሃን ነው። لو كشفه አሉ ያን ግርዶውን ቢገልጸው ኑሮ አሉ لأحرقت ታቃጥል ነበር سبحات وجهه የፊቱ ኑር ያቃጥል ነበረ። የአላህ ፊት ኑር ማለት ነው። ፊት አለው እንደኛ አይደለም ፊቱ። አየው ያንተ ፊት አይደለም ኑርህ ማቃጠል ቀርቶ አይደለም ፊት ያለውን ጨለማ አያስገልልም። አላህ ፊት አለው፣ ፊቱ እኛን አይመስልም። ያውም ደግሞ ፊቱ ኑር አለው። ኑሩን የግርዶውን ኑር ቢገልጸው የፊቱ ኑር ያቃጥል ነበር አሉ። ما انتهى إليه بصره መሐለ ሻሂዳችን ይች ናት። አይኑ የደረሰበትን ሁሉ ያቃጥል ነበር አሉ። من خلقه ተኸልቁ ውስጥ የአላህ አይን ደግሞ የትም ድረስ ነው የሚያየው። ስለዚህ ፍጡር መኖር አይችልም ነበር ጭራሽ። አላህ ለእኛ እሱ መጋረዱ በብርሃኑ ለእኛው ጥቅም ነው ማለት ነው። ነገ የቂያም ቀን ግን በእኛ ልክ መጥኖ ለማየት እንድንችል አድርጎ ኢንሻአላህ እናየዋለን። አላህ ይወፍቀን። ትልቁም ኒዕማው እሱ ነው ተብሏል። ዱንያ ላይ ግን لا تدركه الأبصار وهو يدرك الأبصار፣ አይኖች አያገኙትም፣ እሱ ግን አይኖችን ያገኛል ነው። ነቢ ሙሳ عليه السلام رب أرني أنظر إليك ጌታ ኧረ እንደው አሳየኝ ልመልከትህ አሉ። በጣም መረቀኑና በንግግሩ ማለት ነው። አላህ ምን አላቸው? لن تراني ولكن انظر إلى الجبل አላቸው።
ማየት እኔን አችልም፣ ግን እንደው ጎራውን ተመልከትማ። فإن استقر مكانه فسوف تراني፣ ለእሱ ገለጥለታለሁ፣ ትንሽ ገለጥለትና ተተረጋጋ ተቻለኝ አንተም ታያኛለህ አላቸው። فلما تجلى ربه للجبل جعله دكا وخر موسى صعقا። ለጎራው እንደውም የመርፌ ሽንቁር ያህልም ይባላል። ለማንኛውም ትንሽ ነገር ቢገለጥለት መቆም አልቻለም። ተራራው እንዳለ እንኩት ብሎ መሬቱ ጋር እኩል ሲሆን ሙሳ ዓለይሂ ሰላም فخر صعقا። እንኳን አላህን በማየት አይደለም በተራራው መንኮታኮት ደንግጠው ውድቅ አሉልህ። ስለዚህ እኛ አንችልም ማለት ነው ዱንያ ላይ ማየት። ነገ ቂያም ቀን ግን እናየዋለን። አላስረዝምም። فنثبت لله بصرا حقيقيا እውነታ የሆነን አይን አለው ብለን ማለት ምን ብሎ ليس كمثله شيء የእሱ አምሳያ አንድም ነገር የለም። وهو السميع البصير እሱ ግን የባሮችን ንግግር ይሰማል እንዲሁም ባሮችን ያያል። فهذه እነዚህ አሁን የጠቀስናቸው استواء፣ سمع፣ بصر ሶስቱም ብቻ ነው የጠቀስነው። من طريقة أهل السنة የአህለ ሱና መንገድ ነው። في أسماء الله تعالى وصفاته በአላህ ስሞችና ሲፈቶች ስራ። ስለዚህ ለአላሁ سبحانه وتعالى ሲፈት ማወቅ እንዴት አድርገን ነው የምናውቀው? እንዲያሰበተው እናሰብታለን፣ ከይፍያን እንነፈያለን፣ አምሳያ የሌለው መሆኑን እናውቃለን። በዚህ መልኩ ቁርአን ሐዲስ ውስጥ የመጡትን ሲፈቶች ሁሉ ቁርአን ስንቀራ ሐዲስ ስንቀራ የምናገኘውን እናሰብትለታለን። من غير تحريف ولا تعطيل ولا تأويل ولا تشبيه ولا تمثيل በእነዚህ ሸርጦች መሰረት ማስበት ነው። ሰፋ አድርጎ የአላህን ስምና ሲፈት ልወቅ ያለ ደግሞ ዓቂደቱል ዋሲጥያና አልቀዋዒዱል ሙስላን ይቅራ። والله أعلم وبالله التوفيق وآخر دعوانا أن الحمد لله رب العالمين። السلام عليكم ورحمة الله وبركاته።